በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። በቸርነቱ ጠብቆ ከዚህ ጊዜ ያደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ባለፈው ሳምንት የሉቃስ ወንጌል ምዕራፍ 15 የመጨረሻውን ክፍል ነበር ያየነው። ዛሬ ደግሞ ምዕራፍ 16 የመጀመሪያውን ክፍል እናያለን። እግዚአብሔር አምላካችን ምስጢሩንና ጥበቡን ይግለጽልን። በዚህ በምዕራፍ 16 ከቁጥር 1 ጀምሮ ባለው ክፍል ጌታችን አምላካችን ኢየሱስ ክርስቶስ ሌላ ምሳሌ፣ አሁንም ሌላ ምሳሌ አምጥቶ ምዕመናን ሐዋርያትን ያስተማረበትን ነው የምናየው። ወይቤሎሙ እግዚእ ኢየሱስ ለአርዳኢሁ፣ ጌታ ለደቀ መዛሙርቱ እንዲህ አላቸው፣ አሐዱ ብእሲ ባዕል ቦቱ መጋቢ፣ አንድ ሰው አንድ መጋቢ ነበረው፣ በገንዘቡ ላይ የተሾመ የገንዘቡ ኃላፊ። ወአስተዋደይዎ ኀቤሁ ከመ ዘይዘሩ ሎቱ ንዋዮ፣ አረ ገንዘብክን እየበተነ ነው ብለው ከሰሱት። ወጸውዖ እግዚኡ ወይቤሎ ምንትኑ ዘእሰምዕ በእንቲአከ፣ ጌታው ጠርቶ ይሄ ባንተ የምሰማው ምንድን ነው? ገንዘቤን ትበትናለህ አሉ አለው። እንከሰ አግብእ ሐሳበ ምግብናከ፣ እንግዲህስ ምግብናህን ሹመትህን መልስልኝ። እስመ ኢትከውነኒ እንከ መጋቤ ሊተ፣ ከዚህ በኋላ የኔ ሹም መሆን አትችልም፣ ገንዘብ እየበተንክ እያጠፋህ። ወሀለየ ውእቱ መጋቢ ወይቤ ምንተ እሬሲ ናሁ ይስዕረኒ እግዚእየ እምግብናየ። ያ መጋቢው ጌታዬ ከሹመቴ ይሽረኛል፣ እንግዲህ ምን ላድርግ፣ ምን አደርጋለሁ ብሎ አሰበ። እምከመ ሰዐረኒ እግዚእየ እምግብናየ፣ ጌታዬ ይሽረኛል፣ ሐሪሰኒ ኢይክል ወስኢለየ አፍር፣ ጌታዬ ሊሽረኝ ነው፣ መለመን አፍራለሁ፣ ማረስ አልችልም፣ ማረስ አልችልም። ስለዚህ እንግዲህ የማደርገውን አውቃለሁ አለ። አአምር እንከ ዘከመ እገብር፣ አአምር እንከሰ ዘእገብር፣ እንግዲህ የማደርገውን አውቃለሁ። እምከመ ሰዐረኒ እግዚእየ እምግብናየ ከመ ይትወከፉኒ ውስተ አብያቲሆሙ፣ ጌታዬ ከሹመቴ ሻረኝ እንደሆነ በቤታቸው እንዲቀበሉኝና እንዲረዱኝ እንዲያገለግሉኝ ብሎ አንድ ሐሳብ አመነጨ። ወጸውዖሙ ለእለ ይፈድይዎ ዕዳ ለእግዚኡ፣ ከጌታው ገንዘብ እየተበደሩ እየተበደሩ የሄዱ ሰዎች እነሱን ጠራና ወይቤሎ ለቀዳማዊ ሚ መጠነ ዕዳ ትፈድዮ ለእግዚእከ፣ ለጌታ የምትከፍለው ምን ያህል ነው? ምን ያህል ትከፍለዋለህ? ምን ያህል ዕዳ አለብህ አለው። ወይቤሎ 100 በመስፈርተ ባዶስ ቅብእ፣ 100 መስፈሪያ ዘይት ነው አለው። 100 መስፈሪያ ዘይት አለብኝ ተበድሬያለሁ አለው። ወይቤሎ ናሁኬ መጽሐፍከ እንካ በለው፣ ይኸው ስትበደር የተፈራረምክበት ደብዳቤ ይኸው ነው፣ እንካ ያዝ። ያዝና ንበር ወጸሐፍ ፍጡነ 50 ላዕሌከ፣ 50 ብለህ ጻፈው አለው። 100 ነበር የተጻፈው፣ 100 የሚለውን ሰርዝና 50 ብለህ ጻፈው። 50 እንግዲህ 50ውን ቀነሰለት ማለት ነው። ወይቤሎ ለካልኡሂ አንተሰ ሚ መጠነ ትፈድዮ ለእግዚእከ፣ ሁለተኛውንም አንተስ ጌታን ምን ያህል ትከፍለዋለህ አለው። ወይቤሎ 100 በመስፈርተ ቆሮስ ስርናየ፣ 100 መስፈሪያ ስንዴ ነው ያለብኝ፣ 100 መስፈሪያ ስንዴ ተበድሬያለሁ አለው። ወይቤሎ ናሁኬ መጽሐፍከ፣ ይኸው የብድር ደብዳቤ ይኸው እነሆ፣ ንበር ወጸሐፍ ፍጡነ 80 ላዕሌከ፣ 80 ብለህ ጻፍ፣ 20ው ተሰርዞልሃል አለው። 20ው ተሰርዞልሃል አለው። ወንኢዶ እግዚአብሔር ለመጋቢ አመፃ፣ ያንን አመፀኛውን መጋቢ እግዚአብሔር አደነቀው፣ አመሰገነው። እስመ ከመ ጠቢብ ገብረ፣ እንደ ብልህ እንደ አዋቂ እንደ አስተዋይ ሰው የአዋቂ የብልህ የአስተዋይ ስራ ሰርቷልና ይላል። ከዛ ጌታችን ሲያደንቃቸው እስመ ውሉደ ዝ ዓለም ይጠበቡ እምውሉደ ብርሃን በዓለሞሙ፣ የዚህ ዓለም ልጆች ከብርሃን ልጆች ይልቅ በዓለማቸው ይራቀቃሉ ይላል። አሁን ይሄ ምሳሌ ነው። ጌታ የተባለው ያው እስካሁንም ስናየው እንደነበረው ራሱ እግዚአብሔር ነው። መጋቢው ካህኑ ነው። ካህኑ ነው መጋቢው። ገንዘብ ይበትናል ብለው አጣሉት፣ አካሰሱት ማለት ገንዘብ ወንጌላዊ ትምህርቱ ስልጣነ ክህነቱ ነው። ስልጣነ ክህነቱን አላግባብ ሲጠቀመው፣ ወንጌልን ሲያባክነው፣ ምዕመናን እንዳይማሩ ሲያደርግ፣ ንስሐ አልሰጣቸው ሲል፣ አላስተምራቸው አልገስጻቸው ሲል፣ ስጋው ደግሞ አላቀብላቸው ሲል፣ በትምህርት ረሃብ ሲያስርባቸው ያን ጊዜ እግዚአብሔር ያዝንበታል እና በደዌ ሲገስጸው፣ በደዌ ዳኛ ሲይዘው ጌታዬ ነፍሴን ከስጋዬ ይለያታል። ስለዚህ ነፍሴ ከስጋዬ በተለየች ጊዜ በዚህ ዓለም ሳላስተምር ንስሐ ሳልሰጥ፣ ሥጋ ወደሙ እንዲቀበሉ ሳላደርግ፣ ምግባር ሳላሰራ ኑሬ ኋላ ገሃነም እንዳልወርድ አሁን ስላደ ስራ ብሎ እንደገና ራሱን ገስጾ መነሳቱ ለማሳየት ነው ጌታችን በዚህ መንገድ የገለጸው። ምንድነው ያለው ሰውዬ? ማረስ አልችልም መለመን አፍራለሁ ማለት ሲኦል ከወረድኩ በኋላ ምንም አላገኝም፣ እስካሁን ምግባር አልሰራሁም። እንዲህ እንደሆንኩ ሲኦል በወርድ በገሃነመ እሳት አስተምሮ አሳምኖ አጥምቆ ሥጋ ወደሙ አቀብሎ ንስሐ ሰጥቶ መክበር አይቻልም። በመንግስተ ሰማያት በገሃነመ እሳትም በመንግስተ ሰማያትም ስራ የለም፣ የውጤት የደመወዝ ቦታ ስለሆነ። ስለዚህ ይሄ ካህን በዚያ አስተምሬ አሳምኜ ሃይማኖት አስይዤ ምግባር አሰርቼ መንግስቱን ወርሳለሁ አይባልምና ለጽድቅ እንዲሆነኝ ብሎ ዕዳ ያለባቸው ማለት ኃጥአንን ነው። በኃጢአት ጌታቸውን የበደሉትን የኃጢአት ዕዳ ያለባቸውን ዕዳቸውን ያልከፈሉትን ንስሐ ያልገቡትን ቀኖና ያልተቀበሉትን ጠርቶ የሰሩትን ኃጢአት በንስሐ ይመረምራቸዋል። ይሄ ማለት ካህኑ ምዕመናንን ሰብስቦ ነስሑ እስመ ቀርበት መንግሥተ ሰማያት ተመየጡ ኀቤየ ወአነኒ እትመየጠክሙ፣ ንስሐ ግቡ፣ ወደ እኔ ተመለሱ፣ ወደ እግዚአብሔር ተመለሱ፣ ንስሐ ግቡ፣ ኑ ተናዘዙ እያለ ካህኑ መምከሩን ነው ጠራቸው ማለት። ከዚያ በኋላ እያንዳንዳቸውን ደግሞ ለየብቻቸው እያደረገ ካህኑ በምስጢር ኃጢአታቸውን ያደምጣቸዋል፣ ራሳቸውን እንዲከሱ ያደርጋቸዋል። አንተ ምን ሰርተሃል ይለዋል። እኔ ይህንን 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 ሰርቻለሁ፣ ሰርቄያለሁ፣ ገድያለሁ፣ ዘሙቻለሁ፣ ሌላም ሌላም የሚያውቀውን የበደለውን ኃጢአት ትዝ የሚለው ኃጢአት አይሰወርም እና ይህን ይህን ሰርቻለሁ ይለዋል። ከዚያ በኋላ ባለመቶ መስፈሪያውን ዘይት 50ውን ትቼልሃለሁ፣ 50ውን ክፈል፣ 50 ብለህ ጻፍ እንዳለው ሁሉ ካህኑም በል 40 ቀን ጹም፣ ነገር ግን 20ውን እኔ ጾምልሃለሁ፣ 20ውን አንተ ጹም ይለዋል። እንግዲህ ብልህ ካህን እንዲህ ነው እንጂ ገና ምዕመናንን በይሉኝታ ቤታቸው ያስተናግዱኛል፣ ሌላ ሌላ ነገር ጎደሎ ይሞሉልኛል በሚል ሰበብ አይ እንዲሁ አንቺ ምን ኃጢአት አለብሽ አይባልም። ካህናት እዚህ ላይ መጠንቀቅ አለብን። አንቺ ምን በደል አለብሽ፣ በቃ 2 ቀን 3 ቀን ጾመሽ ይበቃሻል አይባልም። ቀኖናውን በሚገባ 40 ቀን የሚያስፈልግ እንደሆነ እንደ ጤናቸው ሁኔታ፣ እንደ አቅማቸው ሁኔታ፣ እንደ እድሜያቸው ሁኔታ 30ም ቀን 20ም ቀን 40ም ቀን ሰጥተን ካዘንላቸውና ከራራንላቸው አብረን መጾም ነው የሚደረገው እንጂ በይሉንታና በውለታ ቀኖና ቀንሶ አይሰጥም፣ ነውር ነው። ስለዚህ ይሄ መጋቢ አመፃ የተባለው ከተግሳጽ በኋላ የተነሳው ምንድነው ያደረገው? 50 ቀነሰለት ማለት ግማሹን አንተ ጹም፣ ግማሹን እኔ እጾምልሃለሁ እያለ፣ ግማሹን አንተ ስገድ፣ ግማሹን እኔ እሰግድልሃለሁ፣ ስላንተ ነው የምሰግደው እላለሁኝ። ምክንያቱም ይሄ መጋቢ አመፃ ኋላ በቤታቸው እንዲቀበሉኝ ስሻር እንዳለው ነፍሴ ከስጋዬ ስትለይ መንግስተ ሰማያት መውረሻ እንዲሆኑ ብሎ ነው ካህኑ እንደሚያደርገው። ስለዚህ ካህናት ምዕመናንን መጀመሪያውኑ በንስሐ ይሄ ሰውዬ ኑ ጌታዬ ዕዳ ያለባችሁ ኑ ደብዳቤያችሁን አምጡ እንዳለው የእግዚአብሔር ዕዳ ያለባችሁ ምዕመናንን መጥራት፣ ወደ ንስሐ መጥራት፣ ድሆችም ባለሀብቶችም ባለጸጎችም ቢሆኑ መጥራት፣ ኑ ምን ሰርታችኋል፣ ምን ሰርተሃል፣ ምን ሰርተሻል ብለን መጠየቅ። ከዚያ በኋላ እንደሚገባቸው ቀኖናውን፣ ጾሙን፣ ጸሎቱን፣ ስግደቱን፣ ምጽዋቱን መስጠት። ከራራላቸው፣ ካዘንላቸው፣ ከከበዳቸው ደግሞ እኛ ማገዝ በጸሎት። እንዲያው ሙሉውን እኛ ይሄም አይደለም ደግሞ ሙሉውን እኛ እንስገድላቸው፣ አይ ወይዘሮ ገሪት ባለሀብት ናቸው፣ እሳቸው መስገድ አይገባቸውም፣ መጾም አይገባቸውም፣ እኔ ስገድለት ከሆነ ይሄም ስህተት ነው። ይሄም ስህተት ነው። ቀኖናው የሚከብዳቸው ከሆነ በደዌም በምንም የሚከብዳቸው ከሆነና ከርኅራኄ እንጂ አሁንም ከስጋዊ ውለታ እና ከይሉንታ ከሆነ ምንም ጥቅም የለውም። እና ይሄ ካህን እየጠራ ከ50%ቱን 20%ቱን እየቀነሰ እኔ አግዛለሁ፣ በትሩፋት ስለ እናንተ ጸልያለሁ፣ ሰግዳለሁ እያለ በመስራቱ ወንኢዶ እግዚአብሔር ለመጋቢ አመፃ፣ ያንን አመፀኛ ካህን በፊት ስልጣነ ክህነቱን አላግባብ ይጠቀም የነበረ፣ ንስሐ አይሰጥ የነበረ፣ አያስተምር የነበረ፣ አይገስጽ የነበረውን ካህን አደነቀው። እስመ ከመ ጠቢብ ገብረ፣ እንደ እውነተኞቹ ካህናት ሰርቷልና ቀኖናውን እየሰጠ ትምህርተ ንስሐ እያስተማረ ንስሐ እንዲገቡ እያደረገ አብሯቸው እየጾመ አብሯቸው እየጸለየ የጠቢብ ስራ ሰርቷልና ይህንን ካህን እግዚአብሔር አመሰገነው ማለት ያው መንግስቱን ያወርሰዋል ማለት ነው። በሌላ አገላለጽ መንግስቱን ክብሩን ያድለዋል ማለት ነው። ሁለተኛ መጋቢ አመፃ የተባለው ባለጸጋ ነው።
ባለጸጋ መጋቢ ነው። መጋቢ ማለት በገዳም መነኮሳቱን የሚመግብ ማለት ለዳቤ የሚሆነውን፣ ለሚበላውን ለሚበላ የሚቀመጠውን፣ ወጪውን ገቢውን የሚመራ፣ ገዳሙን የሚመራ፣ በዓለሙ ደግሞ የገንዘብ ቤት ኃላፊ ማለት ነው። የገንዘብ ቤት ኃላፊ ገንዘቡ የሱ አይደለም። ገንዘቡ የሱ አይደለም፣ ተሹሞ ነው። የየቢሮው የገንዘብ ኃላፊዎች፣ የሂሳብና ገንዘብ ኃላፊዎች ከላይ ጀምሮ እስከታች ባለው ቢሮ ያሉ ሰዎች የመንግስትንም ሆነ የግል ተቋማትን ገንዘቡን ጠብቀው ለስራ ሊያውሉ የተመደቡ ናቸው እንጂ ያ እንደፈለጉ የሚያባክኑት የነሱ ገንዘብ አይደለም። ለዛ ነው በየጊዜው ሲያስገቡም ሲያስወጡም በደረሰኝ እንዲሰሩ የሚደረገው፣ የሚመዘግቡት፣ መጨረሻ ላይ በሌላ ሰው ደግሞ ኦዲት የሚደረጉት፣ እለት እለት የሚያወጡትን ገንዘብ ሂሳብ ሹም እንዲፈርምበት የሚደረገው ገንዘቡ የነሱ ስላልሆነ ነው። የነሱ አይደለም፣ የመስሪያ ቤቱ ነው። ለካህንም ክህነቱ የራሱ ገንዘቡ አይደለም፣ የእግዚአብሔር ገንዘብ። ክህነት የእግዚአብሔር ገንዘብ ናት። ማንም እንደፈለገ አያደርጋትም። ሀብትም የእግዚአብሔር ገንዘብ ነው። ማንም እንደፈለገ በገንዘቡ ሊጫወት አይገባውም። የእኔ ገንዘብ እንደፈለግኩ ባደረገው፣ በእሳት ባቃጠለው፣ ውሃ ብከት አይባልም። ምክንያቱም እግዚአብሔር ነው እህልን የሚያበቅለው፣ የሚመግበው እግዚአብሔር ነው። ወርቁን የፈጠረው እግዚአብሔር ነው። ብሩን የፈጠረው እግዚአብሔር ነው። እንስሳቱን የፈጠራቸው እግዚአብሔር ነው። ቁሳቁሶቹም እግዚአብሔር ከፈጠረው ነገር ነው የምንሰራቸውና የኛ አይደሉም። ስለዚህ መጋቢ የተባለው ባለጸጋው ነው። ባለጸጋ ማለት የድሆች አሳላፊ ማለት ስለሆነ እግዚአብሔር ሰውን ባለጸጋ የሚያደርገው በድሆች ላይ አሳላፊ የመሾም ያህል ነው። ወአስተዋደይዎ ከመ ዘይዘርእ ሎቱ ንዋዮ። እንግዲህ ይሄ በገንዘቡ ሲጨፍርበት ሲበትነው ሲበትነው በእግዚአብሔር ዘንድ ታወቀበት። ወጸውዖ እግዚኡ ወይቤሎ ምንትኑ ዝዘሰምዕ በእንቲአከ። ይህንን በደዌ ይዞ ያስጨንቀዋል። እንግዲህ ጸውዖ ማለት በደዌ በአስደንጋጭ ነገር ሲይዘው ያኔ ትዝ ይለዋል። ነፍሱን ከስጋ አይ በቃ በሞቴ ነው፣ ነፍሴ ከስጋዬ መለየቷ ነው፣ ምን ላድርግ ብሎ ያስባል እንደገና። ከዛ በኋላ የሞትኩ እንደሆነ በሰማያዊ ቤታቸው ነዳያን በሰማያዊ ቤታቸው እንዲቀበሉኝ፣ እንግዲህ ሁልጊዜ እንደምንለው ነዳያን በሰማይ ቤት ሰርተው ይጠብቃሉ ብሏል ዮሐንስ አፈወርቅ። እና በቤታቸው እንዲቀበሉኝ ብሎ ነዳያንን ይጠራቸዋል። ምን ጎሎሃል አንተ? ልብስ የለኝም፣ ቀለብ የለኝም፣ ቤት የለኝም ሲሉት በል የምግቡን ነገር እኔ እችላለሁ። አንተሳ ምን ጎሎሃል? ይህ አለኝ፣ ይሄ የለኝም፣ ይህኛውን የልብሱን እችላለሁ፣ የቤቱን እችላለሁ እያለ የጎደላቸውን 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 የሚመላላቸው ባለጸጋ ማለት ነው። ይሄ እንግዲህ ከዛ በኋላ እንዲህ ያለውን ወንኢዶ እግዚአብሔር ለመጋቢ ዓመፃ፣ ይህንን አመፀኛ የዚህን ዓለም ሀብት የሚያስተዳድር ባለጸጋ እግዚአብሔር ያመሰግነዋል። እስመ ከመ ጠቢብ ገብረ፣ እንደ ብልህ የብልህ ስራ ሰርቷልና፣ የብልህ ስራ ሰርቷልና። እስመ ውሉደ ዝ ዓለም ይጠበቡ እምውሉደ ብርሃን በዓለሞሙ፣ የዚህ ዓለም ባለጸጎች ከውሉደ ብርሃን ጻድቃን ከመናንያን ከባሕታውያን ይልቅ በዚህ ዓለም ይራቀቁበታል ይላል። ምክንያቱም ጻድቃን መናንያን የሚታየውን ዓለም በማያታየው ለውጠው፣ መልበስ ሲችሉ ተራቁተው፣ ማማር ሲችሉ መልካቸው ጠፍቶ፣ መብላት ሲችሉ ተርበው ተጠምተው፣ ማረፍ ሲችሉ በቁመት በሰጊድ ደክመው ተሰቃይተው፣ ከዘመድ ጋር በደስታ መኖር ሲችሉ ከዘመድ ከባዕድም ከዘመድም ከሰው ተለይተው፣ መሾም ሲችሉ ስልጣን ትተው፣ ይህን ሁሉ ታርመው ነው። መልካቸው ጠፍቶ ሰው የማያውቃቸው እንኳን ባዕድ ዘመድ እስከማይለያቸው ድረስ ቀዮቹ ጠቁረው ጥቁሮቹ ነጥተው ነው ጽድቁን የሚወርሱት። ባለጸጎች ግን በዚህ ዓለም የሚፈልጉትን በልተው የሚፈልጉትን ጠጥተው ፈቃደ ሥጋቸውን ፈጽመው ወልደው ሀብት ንብረት ይዘው ደግሞ በዚያው በሀብታቸው ንብረታቸው አስራቱን በኩራቱን ቀዳሚያቱን አውጥተው ንስሐ ገብተው ሥጋ ወደሙን ተቀብለው ከባሕታውያን ይልቅ ጥበበኞች ይሆናሉ ማለት በሁለቱም ዓለም ወከብረት ነፍሶሙ በውስተ ዓለማት ክልኤቲ፣ በዚህም ዓለም ሀብት ንብረት ኑሯቸው ደስ ብሏቸው ለብሰው አምረው አጊጠው፣ ነገር ግን ከኃጢአት ርቀው ከአመፅ ርቀው ከተንኮል ርቀው፣ በወዲያኛውም ዓለም መናንያኑ ሰማዕታቱ ከገቡበት ይገባሉ። እነዚህን ጌታችን የዚህ ዓለም ልጆች ከብርሃን ልጆች ከጻድቃን ይልቅ ጥበበኞች ናቸው ብሎ የገለጻቸው ባለጸጎች ናቸው። ሌሎቹም እንግዲህ መጋቢ ሰው ባለው ነው። እነዚህን እንደ ካህኑንና ባለጸጋውን እንደ ምሳሌ ያነሳን እንጂ ስልጣን ያለው ሰው መጋቢ ነው። በስልጣኑ ድሃ ተበደለ፣ ፍርድ ጎደለ ሊል ነው የሚሾመው። ይህንን በአግባቡ የማያደርገው ከሆነ እግዚአብሔር በሞት ይጠራዋል። ነገር ግን እንደዚህ መጋቢ ኋላ ስሞት መንግስቱን እንደወርስ በዚህ ዓለም የፈረድኩላቸው ምስክር እንዲሆኑኝ ብሎ ለተበደሉት አስክሶ የተቀሙትን አስመልሶ የኖረ እንደሆነ እንዲህ ያለው ተሿሚ፣ እንዲህ ያለው ባለስልጣን በእግዚአብሔር ዘንድ ይመሰገናል። የብልህ ስራ ሰራ ይባላል። ስለዚህ ስልጣንም ምግብና ነው። ስልጣን የእግዚአብሔር ነው። አሁን በወሬ ደረጃ ስልጣን የህዝብ ነው ይባላል። በወሬ ደረጃ የህዝብ ስልጣን የለም፣ ውሸት ነው። በዓለም ስናየው ሰዎች ራሳቸውን exercise የሚያደርጉት የሚጠቀሙበት፣ ግን እንዲያው በስም ደረጃ በወረቀት ለሚዲያው ስልጣን የህዝብ ነው ይባላል። ኦርቶዶክሳዊ ሰው ሲይዘው ግን በእውነት እንደዚያ ነው ማድረግ ያለበት። ኦርቶዶክሳዊ ሰው ስልጣን ሲይዝ ይሄ ስልጣን የኔ አይደለም፣ እግዚአብሔር ድሆች እንዳይበደሉበት እኔን እጅ አድርጎ የኔ ስልጣን ተጠቅሞ ድሆችን ሊጠብቅ፣ ደካሞች እንዳይበደሉ ደካሞችን ሊጠብቅ ነው ይሄን ስልጣን የሰጠኝ። ስለዚህ ስልጣን የኔ ስላልሆነ እንዳልወቀስ ብለው የሚሰሩ ሰዎች መንግስቱን ይወርሱበታል። እና ስልጣንም የእግዚአብሔር ገንዘብ ነው፣ ምግብና ነው። ባለስልጣናት መጋቢዎች ናቸው፣ መጋቢዎች ናቸው። ሌሎቹም ምንም ያለን ነገር በሙሉ ከእግዚአብሔር የተሰጠን ነገር ልንሰራበት ነውና በጥበብ በእውቀት ብናደርገው ያስመሰግነናል ነው ጌታችን ያለን። ከዚያ በኋላ ቀጥሎ ምን አላቸው? ወአነሂ እብለክሙ ግበሩ ለክሙ አዕርክተ እምንዋየ ዓመፃ። ስለዚህ እላችኋለሁ ከዚህ የዓመፃ ገንዘብ፣ የዚህ ዓለም ገንዘብ ይሄ የሚሰረቅ የሚቀማ፣ ገበያ ሂደን እንገዛለን እንሸጣለን። ስንሸጥ የምንቀበለው ብር የተሰረቀ ይሁን የተቀማ ይሁን አናውቅም። ምክንያቱም ሲሰርቁት ሲቀሙት አትንኩኝ የገሌ ነኝ አይልም። ማንም ሌባ ወንበዴ ያነሳዋል። እና የአመፅ ገንዘብ የሚለው ይሄንን ነው። ሰዎች አመፅ ይሰሩበታል፣ ገንዘብን ሰው ይገሉበታል፣ ፍርድ ያጎሉበታል። ይሄን ገንዘብ እናገኛለን ብለውና የአመፅ ገንዘብ የሚባለው ለዚህ ነው። ኃላፊ ማለት ነው። ኃላፊ ነው፣ የማይቆይ ነው፣ እንደ ጤዛ ነው። ስለዚህ በኃላፊው ገንዘብ በምድራዊው ገንዘብ የማያልፉ ወዳጆች ግዙበት ማለት ለነዳያን አብልታችሁ አጥጣችሁ ኋላ በሰማይ መንግስቱ እንዲያወርሷችሁ ሁኑ ማለት ነው። ከመ አመ የሐልቅ ነዋይክሙ ይትወከፉክሙ እሙንቱሂ ውስተ አብያቲሆሙ ዘለዓለም። ይሄው ምድራዊ ገንዘባችሁ ማለቁ ስለማይቀር ገንዘቡን ባያልቅ የእናንተ እድሜያችሁ ስለሚያልቅ እድሜያችሁ አልቆ ስትሄዱ በመንግስተ ሰማያት በማያልፈው ዓለም በማያልፈው ቤታቸው እንዲቀበሏችሁ ማለት እነሱ ከገቡበት መንግስተ ሰማያት እንድትገቡ ዛሬ በዚህ ዓለም በገንዘባችሁ፣ በስልጣነ ክህነታችሁ፣ በስልጣናችሁ፣ በመንግስታችሁ፣ በጉልበታችሁ፣ በእውቀታችሁ ወዳጅ ግዙበት። ይሄ ማለት አድሎ አይደለም፣ አድሎ አይደለም። ለማንኛውም ለሚያስፈልገው ሰው ሁሉ ማድረግ ማለት ነው። አድርጉለት ማለት ነው። ወዘሰ በውሁድ ምእመን በብዙኅኒ ምእመን፣ ይሄንን ማቴዎስ ላይ አይተነዋል። በጥቂት የታመነ በብዙ የታመነ ይሆናል። ወዘሰ በህዳጥ አማጺ በብዙኅኒ አማጺ ውእቱ። በጥቂቱ ያልታመነ ግን በብዙም ሊታመን አይችሉም። ማንም በብዙ ላይ የሚሾመው የለም። ወሶበ በንዋየ ባዕድ ሃይማኖት አልብክሙ ዘዚአሁ መኑ እንከ ይሁበክሙ። በሌላው ገንዘብ ማትታመን ሆናችሁ ካያችሁ የራሱን ገንዘብ ማንም አይሰጣችሁም፣ ማንም አይሰጣችሁም ብሎ ጌታችን ነግሯቸዋል። ይህንን እንደ ምሳሌ የሚጠቀስ አንድ ታሪክ አለ። አንድ ሰው ባለሀብት ሆኖ ሲኖር፣ የንጉስ ባለሟል ሆኖ ሲኖር ንጉሱ መልእክት ሲልክበት በጎ ያማረ ያማረ ልብስ ለብሶ ለንጉሱ ለመኳንንቱ የሚሆን ወርቁን ብሩን ይዞ ሂዶ ንጉሱን ደስ የሚያሰኘውን ነገር መኳንንቱን ደስ የሚያሰኛቸውን ነገር ሰጥቶ የወዳጅነቱን ተጨዋውቶ ይመለስ ነበር። ከጊዜ በኋላ ኑሮ ኑሮ የዚህ ዓለም ገንዘብ እንደ ኖር አይቀርምና አለቀበት፣ ገንዘቡ አለቀበት። ታዲያ በዚያ በሀብቱ ጊዜ ሲኖር ሶስት አይነት ወዳጆች ነበሩት። አንደኛውን እጅግ በጣም ከራሱ አብልጦ የሚወደው፣ አንደኛው ደግሞ እንደ ራሱ አድርጎ በራሱ ልክ የሚወደው፣ አንደኛው ደግሞ ዝቅ አድርጎ ናቅ አድርጎ የሚወደው ወዳጅ ነበረው። እና ገንዘቡ ሲያልቅ ኧረ እንግዲህ ታዲያ አሁን ንጉሱ ና ብሎ መልእክት ላከበት። እንደ ድሮ የሚለበሰውም የለም፣ እንደ ድሮ ይዞት የሚሄደው እጅ መንሻውም የለም። ጉቦ አይደለም፣ እጅ መንሻ ማለት ጉቦ አይደለም። የሚገናኝበትም የለም። ግራ ገባው። ምን ላድርግ? የት ልሂድ? እንዲህ ገንዘብ ያልቆ ልብሴ ሁሉ ተሽጦ አልቆ ብሎ እንደ ራሱ አድርጎ ከሚወደው ወዳጁ ሄደና እባክህ ወዳጄ እኔን ታውቀኛለህ፣ ንጉሱ ሲጠራኝ ምን ለብሼ ምን ይዤ እንደሚሄድ፣ ዛሬ ግን ያ ሁሉ አለቀ። አሁን ደግሞ ንጉስ ጠራኝና እባክህን አለው። ምን አደርግሃለሁ ብሎ አልቅሶ ሸኘው። ምን ላደርግ አልችልም ብሎ አዝኖ ተክዞ ከራሱ አብልጦ ወደሚወደው ወዳጁ ሄደ። ከዚያም ዘንድ ሄዶ ይህንኑ ደገመለት።
ቀድሞ ታውቀኛለህ፣ ከንጉሱ ሲሄድ ካባ ለብሼ ለንጉሱ ለመኳንንቱ ስጦታ ይዤ ነበር የምሄደው። ዛሬ ግን ያ ሁሉ ልብሱ ወርቁ ብሩ አልቆ እርቃኔን ነኝ። እርቃኔን ከንጉሱ ፊት አልቆም። እንዲያው እባክህ እንዲህ ያለ ነገር ፈልጌ ነው አለው። አይ ምን አደርግሃለሁ የሆነች ለአንዲት አውጀድ የምትሆን ነገር ብቻ ሰጥቶ ሰደደው። ከዛ በኋላ መቼስ እንግዲህ ምን አደርጋለሁ፣ ያ ንቄ ዝቅ አድርጌ የምወደው ወዳጅ መቼስ ወዳጅ አይደለም። ምንስ ቢሆን ምንስ እንደነዚህኞቹ ባላከብረው ባልተማመንበት ባልመካበት መቼም ወዳጄ ነው። እስኪ ልሞክረው፣ ዝም ብዬ ከምቀር እድሉን ልሞክር ብሎ ንቆ አጥቅቶ ወደሚወደው ወዳጁ ሄደ። ከሱ ዘንድ ሄዶ ይህንን ነገረው። እንዲሁኝ እንዲሁኝ የተቸገረ ችግር ገጥሞኛልና ወዳጄ እባክህ አለው። እንዲህ ይሄማ ምን ችግር አለው? ምን ችግር አለው? ቀድሞ ስትሄድ እንደምትለብሰው ያለ ልብስ አለኝ። ለንጉሱ ለመኳንንቱ የምትሰጠውን ስጦታ አይነት የመሰለ ወርቅ ብር አለኝ፣ እንካ ይኸው። እኔ እንዲያውም እንዲህ ብዬ ብቻ አልቀርም፣ ንጉሱም መኳንንቶቹም ወዳጆቼ ናቸውና እኔም ነገርህን አቀናልሃለሁ። የተለየ ነገር የምጠይቀውም ነገር ካለ እኔ ነገርህን አቀናልሃለሁ፣ ንጉሱም መኳንንቱም ወዳጆቼ ናቸው አለው ይላል። ያሁን ምሳሌ ነው። ከራሱ አብልጦ የሚወደው የተባለው ገንዘቡ ነው። ሰው ሊሞት ወደ ሞት ወደ ጦርነት እየሄደ ገንዘቤን አደራ ይላል። እሱ ሊሞት እየሄደ ከራሱ አብልጦ የሚወደው በዚህ ምክንያት ነው። ይሞትለታል፣ ለገንዘቡ ይሞትለታል። በሚሞትበት ጊዜ ግን ያ ከራሱ አብልጦ የሚወደው ወዳጅ የአንዲት ልብስ ያህል ሰጥቶ እንደሰደደው ያ ከራሱ አብልጦ የሚወደው ገንዘብ ለከፈን ያህል ብቻ ቢሆን ነው እንጂ ከዚያ በላይ የሚከተለው የለም። ወኢይወርድ ምስሌሁ ኩሉ ክብረ ቤቱ እንዳለው ቅዱስ ዳዊት የቤታችን ሀብት ቢል አብሮ መቃብር ስለማይወርድ ማለት ነው። እንደ ራሱ አድርጎ የሚወደው የተባሉ ቤተሰብ ናቸው። ልጆቹ፣ ሚስቱ፣ ቤተሰብ እንደ ራሱ አድርጎ የሚወዳቸው ሰዎች ናቸውና እነሱም አልቅሰው ሸኝተው እስከ መቃብር አድርሰው መመለስ እንጂ ከዚያ በኋላ ያለውን ፍርድ አያውቁም። ዝቅ አድርጎ ንቆ አጥቅቶ የሚወደው የተባለው ወዳጁ ሃይማኖቱ ምጽዋቱ ነው። ዝቅ አድርጎ መውደዱ ምንድነው? የሰው ልጅ ሃይማኖት ምጽዋት ኋላ የሚያሰጠውን ዋጋ ዛሬ በአይን ስለማያየው ዝቅ አድርጎ ነው የሚያየው። ሰው ምጽዋት ሲሰጥ እንዲያው አንዳንዴ የግብር ይውጣ የሚሆን አንዷን ብር ድሮ 10 ሳንቲም ሳለ 10 ሳንቲም ዘርዝሮ ጣል ጣል አድርጎ እንደ ቀላል ነገር፣ አሁን ደግሞ አንዳንድ ብር አድርጎ ጣል ጣል አድርጎ መሄድ ነው፣ ቀለል አድርጎ። ወዳጁ ሲመጣ ግን እንደዛ አይደለም። ያቺ ምጽዋት ግን ተጠራቅማ በሰማይ መንግስት ታወርሳለች። እና ሰው ግን ንቆ ስለሚያያት ነው። ንቆ አጥቅቶ ዝቅ አድርጎ የሚወደው ወዳጅ የተባለው ምጽዋት ነው። ምጽዋት የሰጠ ሰው ሃይማኖቱን የያዘ ሰው ግን ያቺ ምጽዋቱ መንግስቱን ታወርስለታለች። ንጉሱ ወዳጄ ነው፣ ባለሟሎቹም ወዳጆቼ ናቸው ማለት በእግዚአብሔር ስምም ይመጸወታል። ምጽዋት በእግዚአብሔር ስም ትመጸወታለች። በወዳጆቹ ስም ስለ አምላከ ጴጥሮስ፣ ስለ አምላከ ጳውሎስ፣ ስለ አምላከ ተክለ ሃይማኖት፣ ስለ አምላከ መርቆሬዎስ፣ ስለ አምላከ ሚካኤል፣ ስለ እመቤታችን ተብሎ ይመጸወታል። እና ንጉሱም ባለሟሎቹም ወዳጆቼ ናቸው ያለው ምጽዋት በእግዚአብሔርም ስም በወዳጆቹም ስም ስለሚመጸወትና በዚህ ምክንያት ክብር ስለሚወረስ ነው ብለው አባቶቻችን በምሳሌ ይህንን ይተረጎሙታል። እና በዚህ ዓለም ገንዘብ እንድናውቅበት ጌታችን ይነግረው። ከዛ ዝቅ ብሎ ቁጥር 14 ላይ ምን ይላል? ወሰሚዖሙ ዘንተ ኩሎሙ ፈሪሳውያን ተቃጸብዎ፣ ተጠቃቀሱበት። ፈሪሳውያን ይህን ሰምተው ተጠቃቀሱበት። እስመ መፍቀራውያነ ንዋይ እሙንቱ፣ ገንዘብ ወዳጆች ስለነበሩ ወይ ጉድ፣ በኋላ የመጣ አይና ወጣ፣ ደግሞ ዛሬ ሳላለና ገንዘብ አትውደዱ የሚል መጣ፣ የመቼው መምህር ነው አያ ብለው እነሱ ይችን ብለዋት አያውቁም። መፍቀራውያነ ወርቅ ስለነበሩ በምክንያትም አለምክንያትም ከህዝቡ ገንዘብ ስለሚሰበስቡ ገንዘብን አትውደዱ ብለው መናገር አይችሉም ነበር። እና አዲስ ትምህርት እነሱ የማይወዱትን ትምህርት ሲያመጡ ተጠቃቀሱበትና ዘበቱበት። ያን ጊዜ ጌታችን እንዲህ አላቸው፣ እስመ መፍቀርያነ ንዋይ እሙንቱ ወይቤሎሙ አንትሙሰ ትጼደቁ ለዓይነ ሰብእ፣ እናንተ ለሰው ዓይን ትመጻደቃላችሁ፣ ጻድቅ መስላችሁ ትታያላችሁ። ወእግዚአብሔር የአምረክሙ፣ እንዲሁ ልፉ ብሏችሁ ነው እንጂ እግዚአብሔር ያውቃችኋል። ደግ ለመምሰል ልብሳችሁን አነጻጽታችሁ፣ ሰናፊላችሁን አንሰርታችሁ፣ መነሳነሳችሁን ይዛችሁ ከተማ ለከተማ ትዞራላችሁ ለመከበር፣ እግዚአብሔር ግን ነፍሳችሁን ያውቃታል አላቸው። ነፍሳችሁን ያውቃታል አላቸው። ዛሬም እሱ የሚጠላው ነገር ሲነገርለት የሚወድ አብዛኛው ሰው፣ እሱ የሚወደው ነገር ሲነቀፍበት እዲያ የዛሬው ሰባኪ ዝም ብሎ ነው የሚል ሰው አለ። ስብከት የሚሰበከው ትምህርት የሚሰጠው ሰው ለማስደሰት አይደለም። አሁን ሰው መንግስትን መንቀፍ ከፈለገ ሰው መንግስትን ነቅፎ ሲሰብኩለት ደስ ይለዋል። ጥሩ ነገር ሁለተኛ ተናጋሪ፣ እሱ ግን አይናገራትም። እሱ የሚወደው ነገር ጠጡ አትጠጡ ሲባል አትስከሩ ሲባል ሰካራሙ ኤዲያ፣ የዛሬው ሰባኪ ደግሞ ዝም ብሎ የማይመለከተውን ይላል። ዘማውያኑ ዝሙት ርኩስ ነገር ነው፣ የመጨረሻ ኃጢአት ነው ተው ሲባሉ የዛሬው ሰባኪ ደግሞ ዝም ብሎ ያልገባው ነው። አጫሹም ቃሚውም ሲከል አይወድም። ፈሪሳውያን እንደዛ ናቸውና ገንዘብ ይወዱ ስለነበረ ገንዘብ አትውደዱ ሲል ጌታችን ተጠቃቀሱበት። ከዛ በኋላ እሱ በግልጽ ነገራቸው፣ እናንተ ለሰው ዓይን የምትመጻደቁ ተመጻዳቂዎች፣ እግዚአብሔር ግን በትክክል ያውቃችኋል። እናንተነታችሁ ነው እግዚአብሔር የሚያውቃችሁ፣ ሳትሸፈኑ ነው የሚያውቃችሁ አለና እስመ በኀበ ሰብእ ዐቢይ በኀበ እግዚአብሔር ትሑት ወምኑን ውእቱ። በሰው ዘንድ የከበረ በሰው ዘንድ ክቡር ነኝ ክቡር ነኝ አለሁ አለሁ የሚል በእግዚአብሔር ዘንድ የተናቀ ነው አላቸው። የተናቀ የተዋረደ ነው። ምክንያቱም እግዚአብሔር ፊትን አይደለም የሚያየው ልብን ነው የሚያነበው። ሰው ግን ፊትን ነው የሚያየው፣ ልብስን ነው የሚያየው፣ ጫማ ነው የሚያየው፣ ቤትን ነው የሚያየው፣ መኪና ነው የሚያየው ሰው። እግዚአብሔር እንደዚህ አያይም እና እንዲህ አድርጎ እነዛን ሰናፊላን ሰርተው ልብሳቸውን አነጻጽተው ሰው ሰው የሚመስሉትን እንዲህ አድርጎ ገስጻቸው እና በልብስ ማመን ልብስ ልብስ ነው፣ ሰው ነው እንጂ እውነተኛው የሚታየው ማንም ሰው ልብስ ስለለበሰ መታለልም የለብንም። እዚህ ላይ አባቶቻችን አንድ ምሳሌ ይመስላሉ። አንድ ንጉሥ በሚሞትበት ጊዜ ሁለት ልጆች አሉት፣ ታላቅና ታናሽ። እና ታናሹ በጣም ብልህ ስለነበር አማካሪዎችን ሲያማክር እንደው እኔ ልሞት ነው ማንኛው ይንገስ ሲል፣ አይ ትንሹ ብልህ ነው ትንሹ ይንገስ አሉት። ትንሹን አነገሰ። ከዛ በኋላ በዚህ ምክንያት ትልቅየው አኮረፈ፣ ተቆጣ እና ሁልጊዜ እሱን ማማት ይወዳል። ከዕለታት አንድ ቀን ይሄ ታናሹ ልጁ ነግሶ በፈረስ በበቅሎ ሆኖ ሰራዊት አስከትሎ ሲሄድ አንድ የዚህን ዓለም ጌጥ የናቀ የተጸየፈ የዚህን ዓለም ውበት የማይፈልግ ቁርንጮ ለብሶ እግዚአብሔርን ብቻ ጸጋ እግዚአብሔርን ለብሶ የሚኖር ባህታዊ መንገድ ላይ አገኘ። ንጉሱ ውይ የእግዚአብሔር ሰው ነው ብሎ ከበቅሎ ውርድ ብሎ ከጫማው ወድቆ አባቴ አትርሳኝ፣ በጸሎትህ አትርሳኝ፣ አቡነ ዘበሰማያት ድገምልኝ ብሎ አቡነ ዘበሰማያት አስደገመ። ይሄን ሲያይ መጀመሪያውኑ እሱን የሚሰድብበትና የሚነቅፍበት ምክንያት ይፈልግ ነበርና ታላቅ ወንድሙ አያችሁ ይሄን መንግስት አዋራጅ መንግስታችን ሲያዋርደው ሂዶ ከዚህ የአባታችንን የወርቅ ካባ የወርቅ ዘውድ ደፍቶ ሲያበቃ ሂዶ ከዚህ ከቁረንጮ ለባሽ እግር ሂዶ ይደፋል። ይሄ አዋራጅ እያለ ለሰው ያወራ ጀመር መንደር ለመንደር። ኋላ ማታ ሰው ልኮ ከደጃፉ ላይ ነጋሪት አስመታበት፣ እሳት አነደደበት። የዚያ ዘመን ባህል ነው። ንጉስ የተጣላውን ሊቀጣው ያሰበውን ከደጁ ሂዶ እሳት ያነድበታል፣ ነጋሪት ይመታበታል። እሳት አነደደበት፣ ነጋሪት አስመታበት። ከዛ በኋላ ምን አጠፋው ሲል ና ተብሎ ተጠራ። ምን ሆነህ ነው ያማኸኝ ሲለው እርቦኝ ነው አለ። በእርግጥ ሰው ሲርበው ሰው አያማም፣ ወንድሙ ነው ቢጠይቀው ይሰጠው ነበረ። እርቦኝ ነው አለ። ነው አዎ፣ በል እንግዳውስ ብሎ ሁለት አይነት ሳጥኖች፣ አንደኛው አሮጌ ሳጥን በአሮጌ ቆዳ የተሸፈነ፣ በጣም አዲስ ሳጥን በአዲስ ቆዳ የተሸፈነ ሳጥን አድርጎ በል ምረጥ፣ ከሁለቱ የመረጥከውን ውሰድ፣ ርቦህ አይደለ ወንድሜ አይደለ ውሰድ አለው። አዲሱን ሳጥን መርጦ ወሰደ። እስቲ ና ና ና ሲከፍተህ አለው። ከፍቶ ሲያየው ገል ጠጠር የተሞላ ነው። በል አስቀምጠው፣ እስኪ ይሄኛውን የናቅከውን አሮጌውን ሳጥን ክፈተው አለው። ሲከፍተው በወርቅ የተሞላ ነው። አየህ፣ ያ እኔ ከበቅሎዬ ወርጄ ከጫማ ወድቄ አትርሳኝ በጸሎት አስበኝ ያልኩት መናኝ ባህታዊ እንደዚህ እንዳሮጌው ሳጥን ነው፣ ውስጡ ወርቅ ነው አለው። ለእግዚአብሔር ወርቅ ነው፣ ለእግዚአብሔር ወርቅ ነው። አንተ ብትንቀው እግዚአብሔር አይንቀውም፣ እኛ ብንንቀው እግዚአብሔር አይንቀውም። በእግዚአብሔር ዘንድ ወርቅ ነው። ስለዚህ የእግዚአብሔር ወዳጅ ስለሆነ ነው በጸሎት እርዳኝ ያልኩት እና ሰውን በልብሱ አይተህ አትናቅ፣ በልብሱ አይተህ አታክብር። ለማንኛውም ከቸገረህ ይህንን ወርቅ ውሰድና ብላ አለው የሚል ታሪክ አለ። እና ጸሐፍት ፈሪሳውያን በሰው ዘንድ መከበር የሚፈልጉ አክብሩን አክብሩን የሚሉ የሚመጻደቁ ስለነበሩ ግን ገንዘብ ወዳጆች ስለነበሩ ጌታችን ገንዘብ ወዳጅነታቸውንም ነግሮ ተመጻዳቂነታቸውንም ገስጿልና ይሄ እኛን ጭምር ነው። ገንዘብ ወዳጆች እንዳንሆን እንዳንመጻደቅ ባደረግነውም ባላደረግነውም ነገር በሰው ፊት መጽዋች ለመባል ሰጭ ለመባል ቀዳሽ አስቀዳሽ፣ ሰባኪ ተሰባኪ፣ አስተማሪ ተማሪ ለመባል መሞከር ሁሉም ከንቱ ነው፣ መመጻደቅ ነው። በቃ ውሳጣዊ ሰው መሆን ነው። ክርስትና ውሳጣዊነት ነው። የውስጥ ሰው፣ የልብ ሰው፣ እግዚአብሔር ብቻ የሚያውቀው ሰው የማያውቀው ህቡዕ መሆን ነው የሚያስፈልገው እና ጸሐፍት ፈሪሳውያን እንደተነቀፉበት እንዳንሆን ጾማችንንም ሰውረን ጸሎታችንንም ሰውረን ምጽዋታችንንም ሰውረን ሌሎች ትሩፋቶችም ካሉን እነሱን ለማንም ሳንተነፍስ በአንደበታችንም ሳናወጣ በተግባርም ሳናሳይ ያደረግናቸው እንደሆነ መንግስቱን እንወርስበታለን። ሰው ይይልኝ ይስማልኝ ይወቅልኝ ብለን ያደረግናቸው እንደሆነ ግን እንደ ጸሐፍት እንደ ፈሪሳውያን መሆናችን ነው፣ ዋጋ ማጣት ናቸው ነውና ከዚህ ከመመጻደቅ እንድንጠበቅ እግዚአብሔር አምላካችን ይርዳን። በሚቀጥለው የምዕራፍ 16 ሁለተኛውን ክፍል ወይም የመጨረሻውን ክፍል ከቁጥር 19 ያለውን እንቀጥላለን። እግዚአብሔር አምላካችን እስከ ሳምንት በሰላም ያቆየን ይቆየን።
መጽሐፍ ቅዱስን ሁሉም ያነበዋል፣ ምዕራፍና ቁጥሩ ሁሉም ይጠቅሰዋል።